ሰላም ጤና ይስጥልን ክቡራን ውድ አድማጭ ተመልካቾቻችን፣ ለምሽት የተመራረጡ ቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን እናስደምጣችሁ። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ጊዜ አሳጠረች። የኢትዮጵያ መንግስት በበኩሉ ወደ ሀገር ውስጥ የሚገቡ አሜሪካውያን ዜጎች ከተፈቀደላቸው ጊዜ በላይ ከቆዩ ቅጣት ይጠበቅባቸዋል ብሏል። በዝርዝር እንመለከተዋለን። የአፍሪካ ቀዳሚ ባለጸጋና የዳንጎቴ ግሩፕ ፕሬዚዳንት እንዲሁም ደግሞ ዋና ስራ አስፈጻሚ የሆኑት አሊኮ ዳንጎቴ በኢትዮጵያ የ3 ቢሊዮን ዶላር ግምት ያለው ዘመናዊ የማዳበሪያ ፋብሪካ ለመገንባት በይፋ ጋዜጣዊ መግለጫ ሰጥቷል። ይህ ፕሮጀክት ኢትዮጵያ በማዳበሪያ አቅርቦት ላይ በተለይም ከሩሲያና ከሌሎች የውጭ ሀገራት የምታደርገውን ጥገኝነት በእጅጉ ይቀንሳል ተብሎ ይጠበቃል። ወደ ዝርዝር ዜናዎቻችን ተመልሰናል። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ጊዜ ማሳጠሯን አስታውቃለች። በኢትዮጵያ የአሜሪካ ኤምባሲ ባወጣው መግለጫ ለኢትዮጵያውያን የሚሰጠው ቪዛ ቆይታ ማሳጠሩን ገልጿል። አሜሪካ ከዚህ በፊት ለቪዛ አመልካች ኢትዮጵያውያን እስከ 2 ዓመት የሚቆይ ቪዛ ስትሰጥ እንደነበር ይታወቃል። ኤምባሲው እንደገለጸው የአሜሪካ የውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። ከሐምሌ 1 ቀን 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ ይኖረዋል ተብሎ የሚጠበቅም ነው። ይሁንና ከሐምሌ 1 ቀን 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ የተገለጸ ሲሆን፣ ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና ቪዛ B2 በሚለው ምድብ ውስጥ የሚካተቱ ሲሆን ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይም ነው። አሁን ይፋ የተደረገው ፖሊሲ እንደሚያመላክተው ከሆነ የቪዛውን የጊዜ ቆይታ ወደ 3 ወር ከማሳጠሩ በተጨማሪ በአንድ ቪዛ ተደጋጋሚ ወደ ሀገሪቱ መግባትን በፍጹም ከልክሏል። የኢትዮጵያ መንግስት በበኩሉ ወደ ኢትዮጵያ የሚመጡ አሜሪካውያን ከተፈቀደላቸው ጊዜ በላይ ከቆዩ ቅጣት እንደሚጠብቃቸው በዛሬው ዕለት አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው የአሜሪካ ፓስፖርት ያላቸው ዜጎች ከተፈቀደላቸው ጊዜ በላይ ቆይተው ከተገኙ ቅጣት ይጠብቃቸዋልም ሲሉ ተናግረዋል። ቃል አቀባዩ አክለውም ወደ አሜሪካ የተጓዙ ኢትዮጵያውያን ከተፈቀደላቸው ጊዜ በላይ እንዳይቆዩ ሲሉም ምክራቸውን ለግሰዋል። ዳንጎቴ ግሩፕ በኢትዮጵያ ለሚገነባው የ3 ቢሊዮን ዶላር ማዳበሪያ ፋብሪካ ይፋዊ መግለጫ ሰጥቷል። የአፍሪካ ቀዳሚ ባለጸጋ የዳንጎቴ ግሩፕ ፕሬዝዳንትና ዋና ስራ አስፈጻሚ የሆኑት አሊኮ ዳንጎቴ በኢትዮጵያ የ3 ቢሊዮን ዶላር ግምት ያለው ዘመናዊ የማዳበሪያ ፋብሪካ በመገንባት በይፋ ጋዜጣዊ መግለጫ ሰጥተዋል። የፋብሪካው ግንባታ በሶማሌ ክልል ጎዴ ከተማ እንደሚከናወን የተገለጸ ሲሆን በአጠቃላይ 3 ዓመት ከ4 ወር ውስጥ ተጠናቆ ወደ ስራ እንደሚገባም ተገልጿል። ይህ ፕሮጀክት ኢትዮጵያ በማዳበሪያ አቅርቦት ላይ በተለይም ከሩሲያና ከሌሎች የውጭ ሀገራት የምታደርገውን ጥገኝነት በእጅጉ ይቀንሳል ተብሎለታል። የዳንጎቴ ግሩፕ በኢትዮጵያ በሲሚንቶ ዘርፍ ሰፊ ኢንቨስትመንት ያለው ሲሆን የግብርና ግብዓቶችን በማምረት ላይ መሰማራቱን የኩባንያውን ሀገራዊ የመስፋፋት እቅድ አካልም አድርጎታል። አሊኮ ዳንጎቴ አፍሪካን አፍሪካን መመገብ አለባት የሚል ራዕይ ያላቸው ሲሆን ይህ የማዳበሪያ ፋብሪካ ግንባታም የዚሁ ራዕይ አንድ አካል ነው። የማዳበሪያው ፋብሪካ ግንባታ ሲጠናቀቅ በሀገር ውስጥ የዩሪያና የናይትሮጅን ማዳበሪያዎችን ያመርታል። ይህም ደግሞ ለኢትዮጵያ ገበሬዎች በቀጥታ ተደራሽ ከመሆኑም በላይ በርካታ የስራ ዕድሎችን ይፈጥራል ተብሎ ይጠበቃል። የአዲስ አበባ ገቢዎች ቢሮ ማህበረሰቡ እለት ከእለት የሚሸምታቸው ያልተዘጋጁ የአትክልት ምርቶች ተጨማሪ እሴት ታክስ ነጻ ማድረጉን አስታውቋል። እንደ ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ነጻ መሆናቸውንም ገልጿል። ከሰሞኑ ለቅርንጫፍ ጽሕፈት ቤቶች በወረደው ሰርኩላር ያልተዘጋጁ እንደ ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ውጭ መደረጋቸውም ተመላክቷል። በሰርኩላሩ ላይ የተጨማሪ እሴት ታክስ አዋጅ 1341/2016 አንቀጽ 10 እና አዋጅን ለማስፈጸም ባወጣው ደንብ ቁጥር 570/2017 ዓ.ም መሰረት ያልተዘጋጁ እንደ ሽንኩርት፣ ድንች እና ሌሎች አትክልቶች ያሉ ምርቶች ወደ ሀገር ውስጥ ቢገቡም ሆነ በሀገር ውስጥ ተመርተው ግብይት ሲቀርቡ ከተጨማሪ እሴት ታክስ ነጻ መደረጋቸው ተደንግጓል በሚል ተቀምጧል። በዚህ መሰረት ያልተዘጋጁ የአትክልት ምርቶች የሚያቀርቡ ግብር ከፋዮች ብቻ ከተጨማሪ እሴት ታክስ ነጻ የተደረጉ መሆናቸው ታውቆ ከሽያጭ መመዝገቢያ መሳሪያ አጠቃቀም ጋር በተያያዘ ተገቢው ክትትል በማድረግ እንዲፈጸም አዝዟል። ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች የኑሮ ሁኔታ ለማሻሻል በበደሌ ከተማ በ7 ሚሊዮን ብር የተገነባ የእንስሳት እርባታ ፕሮጀክት መጠናቀቁ ተገለጸ። ሀይከን ኢትዮጵያ በ7 ሚሊዮን ብር ወጪ ያስገነባቸውን የወተት ላሞች እርባታና የዶሮ እርባታ ማዕከላት ለተመረጡ 22 የአካባቢው አባወራዎች ማስረከቡንም ገልጿል። ይህ ፕሮጀክት በቂ ጥናት ተደርጎበት የተገነባና በትክክል ለሚያስፈልጋቸው ተረጂዎች የተሰጠ መሆኑን የፕሮጀክቱ ዋና አስተባባሪ ዶክተር ፍቅረ ማርያም ገዳ አላራሚ ተናግረዋል። እንዲህ አይነት ፕሮጀክቶች እየተገነቡ ለማህበረሰቡ ከማስረከብ ከፋብሪካዎችና ከከፍተኛ ትምህርት ተቋማት የሚጠበቅ መሆኑን የሚገልጹት ዋና አስተባባሪው በዚህ መልኩ ማህበረሰባችንን ተጠቃሚ ማድረግ አገርንም መጥቀም ስለሆነ ይህ ቀጣይነት ሊኖረው ይገባል ብለዋል። አሁን ላይም ሀይከን ኢትዮጵያ 300 ዶሮዎችንና አምስት የፈረንጅ ላሞችን በመግዛት የማርቢያ ፕሮጀክቶችን ገንብቶ ለተመረጡ 22 የአካባቢው አባወራዎች ማስረከቡን ገልጿል። ሀይከን ኢትዮጵያ በደራሽ የጋራ መኖሪያ ቤት ፕሮጀክት አማካኝነት በ32 ሚሊዮን ብር ወጪ 30 ቤቶችን ከነጋራ መጸዳጃና ማብሰያ ቤቶች ለመገንባት የሚያስችል ስምምነት ከበደሌ ከተማ አስተዳደር የፈጸመ ሲሆን በትናንትናው ዕለትም የመሰረተ ድንጋይ ማስቀመጡን ገልጿል። ውድ አድማጭ ተመልካቾቻችን፣ ለምሽት ያዘጋጀንላችሁ ቢዝነስ መረጃዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ መረጃችን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።